አመሻችሁ ተመልካቾቻችን፣ ከዕለቱ የቢዝነስና ምጣኔ ሀብት ዘገባዎች ጋር ናትናኤል በላይነህ ነኝ። አስቀድመን ከኢትዮጵያ ንግድ ባንክ ያገኘናቸውን የውጭ ሀገራት የገንዘብ ምንዛሬ ተመን፣ ከብሔራዊ ባንክ ያገኘነውን የወርቅ ዋጋ ተመን እንዲሁም ዕለታዊውን የነዳጅ ዋጋ ተከታትለን እንመለስ። የአፍሪካ የቡና ኤግዚቢሽንና ኮንፈረንስ ለሁለተኛ ጊዜ በኢትዮጵያ አዲስ አበባ እንደሚካሄድ ተገለጸ። ዛሬ ነሐሴ 2 ቀን 2017 ዓ.ም በተሰጠው ጋዜጣዊ መግለጫ መሰል ሁነቶች ኢትዮጵያ ውስጥ በተዘጋጁ ቁጥር ለሀገሪቱ ዘርፈ ብዙና ከፍተኛ ኢኮኖሚያዊ ጠቀሜታ እንዳላቸው ተገልጿል። ቴዎድሮስ ፍቅሩ ተጨማሪ አለው።
ኢትዮጵያ በከፍተኛ ሁኔታ ገቢ ከምታገኝባቸው መካከል የቡና ምርት ቀዳሚውን እንደሚይዝ ይገለጻል። አሁን ደግሞ በቀጣዩ ዓመት በወርሃ የካቲት በአፍሪካ ለሶስተኛ፣ በኢትዮጵያ ደግሞ ለሁለተኛ ጊዜ የአፍሪካ የቡና ኤግዚቢሽን እና ኮንፈረንስ በአዲስ አበባ በአፍሪካ ኮንቬንሽን ማዕከል እንደሚደረግ ተገልጿል። ይሄ ኤግዚቢሽንና ኮንፈረንስ ማለት የአፍሪካ ቡና ለዓለም አቀፍ የምናስተዋውቅበት ዘዴ ነው ሲሉ በመግለጫው የተገኙት የኢትዮጵያ ቡና ማህበር ዋና ስራ አስኪያጅ ግዛት ወርቁ ተናግረዋል።
ይሄ የአፍሪካ African Fine Coffee Association ያዘጋጀው ኤግዚቢሽንና ኮንፈረንስ ማለት የአፍሪካን ቡና ለዓለም አቀፍ ገዢዎች የምናስተዋውቅበት ዘዴ ነው። አንዱ የማስታወቂያ የ promotional activity አካል ነው። በዚህ ከአውሮፓም፣ ከአሜሪካም፣ ከ Far East፣ ከቻይና፣ ከጃፓን፣ ከሁሉም ሀገራት ቡና ገዢዎች ይመጣሉ። የቡና ባለሙያዎች ይመጣሉ። ኮንፈረንሱ ላይ ይሳተፋሉ። ኤግዚቢሽኑ ላይ ይሳተፋሉ። ገዢና ሻጭ ይገናኛሉ። ትልቁ role ገዢና ሻጭ ተገናኝተው የአፍሪካን ቡና፣ የኢትዮጵያ ቡና ትልቁ የአፍሪካ ትልቁ ቡና አምራች ሀገር በመሆኗ በኤክስፖርቱም ትልቁ ሀገር እሷ ናት። ስለዚህ እሱን ለማስተዋወቅ ያግዘናል።
መሰል ኩነቶች ኢትዮጵያ ውስጥ በተዘጋጁ ቁጥር ለሀገሪቱ ዘርፈ ብዙና ከፍተኛ ኢኮኖሚያዊ ጠቀሜታ እንዳለው ይገለጻል። ግዛት ወርቁም ከዚህ ጋር በተያያዘ መልኩ ሲናገሩ ሁሌም ባስተዋወቅን ቁጥር የተሻለ ኤክስፖርት፣ የእይታ መጠንና የተለያዩ ኢኮኖሚያዊ ጠቀሜታዎች እንደሚኖሩ ጠቅሰዋል።
ሁሌም ባስተዋወቅን ቁጥር የምናገኘው የተሻለ ወይም ከፍ ያለ የውጭ ምንዛሪ የምናገኝበት ኤክስፖርት መጠናችን ይጨምራል። የተሻለ እይታ እናገኛለን፣ visibility እናገኛለን። ሆቴሎች ይጠቀማሉ። ማንኛውም almost ከ1500 በላይ delegates ይመጣሉ ብለን ነው የምንገምተው። በዚህ ውስጥ ሁሉም ተጠቃሚ ነው የሚሆነው፣ ከታክሲ ጀምሮ ሆቴሉም፣ ምግብ እንትን የሚለው። በዋናነት ግን ይሄኛው ሳይሆን የኢትዮጵያን ቡና ሊገዙ የሚችሉ ትልልቅ ገዢዎች ይመጣሉ፣ ያያሉ፣ ይገዛሉ። የኢትዮጵያን ብቻ ሳይሆን የአፍሪካ የሁሉም የአባል ሀገራቱም ስለሚመጡ ገዢዎችም በአፍሪካ ደረጃም ገዢዎችም ይመጣሉ፣ ሻጮችም ይመጣሉ።
የአፍሪካ Fine Coffee Association የቦርድ ሊቀመንበር የሆኑት አሚር ሀምዛ አፍሪካ የወደፊት የቡናን ሁኔታ የምትፈጥር ዓለም አቀፍ ኃይል እንድትሆን እንደሚሰራ ገልጸዋል።
We aim to position Africa not simply as a supplier of fine coffee.
እኛ አፍሪካ ጥሩ ቡናን የምታቀርብ እንድትሆን ማድረግ ብቻ አይደለም ዓላማችን። ፊት የቡና ሁኔታን የምትፈጥረው ዓለም አቀፍ ኃይል እንድትሆን ነው። አፍሪካ ጥሩ ቡናን ለዓለም የምታቀርብ ብቻ አይደለችም፣ ቀጣዩን የቡና ሁኔታም ትወስናለች። ለኢትዮጵያ መንግስት፣ ለኢትዮጵያ ቡናና ሻይ ባለስልጣን፣ ይህንን ላዘጋጀው የሀገር ውስጥ ኮሚቴ፣ ይህን ታላቅ ዓላማና ራዕይ ያለው ኩነት እንዲሳካ ለሚያደርጉት ጥረት ምስጋናችን ከፍ ያለ ነው።
And our local organizing committee for their unwavering support in making this vision a reality.
ተመልካቾቻችን፣ ለዕለቱ ያዝናቸው የቢዝነስና ምጣኔ ሀብት ዘገባዎች በዚሁ ተጠናቀዋል። ስለተከታተላችሁን